ሰላም ጤና ይስጥልን። የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ሳምንታዊ ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻ አብራችሁን እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር የጨፌ ኢኮ ሪዞርት ዲዛይን አስገምግሟል። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር በሆለታ ከተማ ሊያስገነባ ያቀደውን ኢኮ ሪዞርት ዲዛይን ለኮሚቴዎችና ለከተማ አስተዳደሩ የስራ ኃላፊዎች በማቅረብ አስገምግሟል። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር በራዕይና እቅዱ መሰረት ከግብ ለመድረስ የተለያዩ ስራዎችን እየሰራ ያለ ሲሆን፣ በአሁኑ ጊዜ ሰፊ ለሆነ የስራ እድል ፈጠራም ሆነ ለማህበሩ አጠቃላይ እድገት የተለያዩ ትላልቅ ፕሮጀክቶችን በመቅረጽ እየሰራ ይገኛል። ከዚህም በመነሳት በሆለታ ከተማ 1 ሄክታር በሚሆን ቦታ ላይ ጨፌ ኢኮ ሪዞርት በሚል ስያሜ በ300 ሚሊዮን ብር በላይ ካፒታል ለማስገንባት የዲዛይን ስራውን ጨርሶ አስገምግሟል። የሪዞርቱ ዲዛይን ሲሰራ የአካባቢውን ማህበረሰብ ባህልና ታሪክ በሚገልጽና መሰረተ ልማትን ጨምሮ የተለያዩ ጥቅማ ጥቅሞችን በሚያስገኝ ተደርጎ ተሰርቷል ተብሏል። ሪዞርቱ በውስጡ የተለያዩ መዝናኛ ቦታዎችን ማለትም የስፖርት መስሪያ ቦታ፣ የህፃናት መጫወቻና መዝናኛ ቦታዎች እንዲሁም የተለያዩ ፍራፍሬ ተክሎችንም የያዘ ነው ተብሏል። በማህበሩ የዲዛይን ገለጻና ግምገማ ላይ የተገኙት የሆለታ ከተማ ከንቲባ አቶ እሼቱ በቀለ የሆለታ ከተማ ምቹ የሆነ የመሬት አቀማመጥና ለሰው ልጆች ተስማሚ አየር ያላት በመሆኑ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ጨፌ ኢኮ ሪዞርትን እዚህ በመክፈቱ ለከተማችን እድገትም ሆነ ለማህበረሰቡ ተጠቃሚነት ጥሩ እድል ይሆናል ብለዋል። በፕሮግራሙ ላይ የተሳተፉት የከተማው አስተዳደር አመራሮችም የተለያዩ ሀሳቦችን በማንሳት የተወያዩ ሲሆን፣ ፕሮጀክቱ በጠንካራ አመራር ተይዞ ሳይጓተት በፍጥነት አልቆ ወደ ስራ እንዲገባ እኛ በበኩላችን አስፈላጊ የሆነውን ሁሉ ድጋፍና ትብብር እናደርጋለን ብለዋል። እኛ በሁሉም ዘርፍ የነቃና በእውቀት የበሰለ አባልና ወጣት አመራሮች እንዲሁም በራስ መተማመን ያለው ትውልዶች ነንና የማንችለው የማናሳካው ነገር የለም ያሉት የጨፌ ወጣቶች ሁለገብ ህብረት ስራ ማህበር መስራችና ፕሬዝዳንት አቶ ሰኚ ደሹ፣ የሆለታ ከተማ አስተዳደርና በሁሉም ዘርፍ ያላችሁ አመራሮች ስላደረጋችሁልን ትብብርና ለወደፊትም ስለምታደርጉልን ድጋፍ እናመሰግናለን ብለዋል። በኦሮሚያ ክልል ዲያስፖራው ህብረተሰቡን ተጠቃሚ በሚያደርጉ የልማት ስራዎች ላይ በስፋት እንዲሳተፍ ምቹ ሁኔታዎችን ለመፍጠር ጥረት እየተደረገ መሆኑን የክልሉ ፕሬዝዳንት ጽህፈት ቤት ኃላፊ ገለጹ። የኦሮሚያ ክልል የዲያስፖራ ኢንቨስትመንት ተሳትፎና የማህበረሰብ ልማት የጋራ ምክክር መድረክ በክልሉ ፕሬዝዳንት ጽህፈት ቤት ተካሂዷል። የክልሉ ፕሬዝዳንት ጽህፈት ቤት ኃላፊ ዶክተር አብዱልአዚዝ ዳውድ በዚሁ ወቅት እንደገለጹት፣ የክልሉ ዲያስፖራ በኢንቨስትመንትና በልማት መሳተፍ እንዲችል ሰፊ ስራዎች እየተሰሩ ነው። የክልሉ ዲያስፖራ በበርካታ ዘርፎች ላይ ተሳትፎ ሲያደርጉ መቆየቱን አስታውሰዋል። አሁንም ዲያስፖራው በሚያደርገው ተሳትፎ በክልሉ ኢኮኖሚ ላይ ተጨማሪ አቅም ለመፍጠር የራሱን አሻራ ማሳረፍ አለበት ብለዋል። ለዚህም ደግሞ የክልሉ መንግስት የዲያስፖራውን የልማትና የኢንቨስትመንት ተሳትፎ ማሳደግ የሚያስችሉ ምቹ ሁኔታዎችን ለመፍጠር ጥረት እያደረገ መሆኑን ገልጸዋል። የኦሮሚያ ክልል ዲያስፖራ ተሳትፎ ኤጀንሲ ኃላፊ አቶ አሚን ጁንዲ የክልሉ ዲያስፖራ ህብረተሰቡን ተጠቃሚ ያደረገ የልማት ስራዎች ላይ በስፋት እየተሳተፈ መሆኑን ገልጸዋል። በእስካሁኑ ሂደትም ከክልሉ አልፎ በሀገር ደረጃ ትላልቅ የኢንቨስትመንት ስራዎች ላይ እየተሳተፉ ያሉ ዲያስፖራዎች በርካታ ናቸው ብለዋል። በቀጣይም የክልሉ ዲያስፖራ በሀገር ልማትና እድገት ላይ የራሱን አስተዋጽኦ ማበርከት እንዲችል አስፈላጊ ድጋፎች እንደሚደረጉም ገልጸዋል። የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ምክትል ዳይሬክተር አቶ ኤርሚያስ ደነቀው በበኩላቸው ቢሮው ለዲያስፖራው ምቹ የሆነ አሰራሮች እየዘረጋ መሆኑን ገልጸዋል። የዲያስፖራ አባላትም ከአገልግሎት ዘርፍ ይልቅ በማምረቻ ዘርፍ በመሰማራት ለዜጎች ስራ መፍጠር የሚያስችሉ የልማት ስራዎች ላይ እንዲሳተፉ መክረዋል። ቢሮው በሚችለው አቅም ሁሉ የልማት ተሳትፎ ማነቆ ሆነው የቆዩ ችግሮችን በመፍታት ረገድ የጀመረውን ስራ ያጠናክራል ብለዋል። በሀገር አቀፍ ደረጃ ዲያስፖራው በሚችለው አቅም ሀገሩን እንዲያግዝ መንግስት ቁርጠኛ መሆኑን የገለጹት ደግሞ የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር አቶ በላይ አቅነው ናቸው። አገልግሎቱ ከተለያዩ ሀገራት ምርጥ ተሞክሮዎችን ቀምሮ የዲያስፖራ መብትና ጥቅም ለማስከበር በርካታ ስራዎችን እያከናወነ መሆኑንም ገልጸዋል። በውይይት መድረኩ ላይ በክልሉ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ዲያስፖራ አባላት ተሳትፈዋል። ከእስራኤል ተወካዮች ጋር የተኩስ አቁም ስምምነት ላይ ለመድረስ የቀጥታ ድርድር ለማድረግ ግብጽ ካይሮ የነበሩት የሐማስ ልዑካን ውጤት ሳያገኙ ወደ መጡበት መመለሳቸው ተዘገበ። በሁለቱ ወገኖች መካከል ላለፉት ቀናት ሲካሄድ የነበረው የቀጥታ ንግግር ከስምምነት ላይ ሳይደረስበት ቢቋረጥም በተዘዋዋሪ የሚደረገው ድርድር ግን እንዳላበቃ ሐማስ አስታውቋል። በሚቀጥለው ሳምንት ከሚጀመረው የረመዳን ጾም ጋር ተያይዞ ለ40 ቀናት የሚቆይ የተኩስ አቁም ይደረጋል ተብሎ ቢጠበቅም ሳይሳካ ቀርቷል።
ጋዛ ውስጥ በተከሰተ የምግብ እጥረት ምክንያት የረሃብ አደጋ እያንዣበበ መሆኑን ተከትሎ የተኩስ አቁም ስምምነት እንዲደረስ ዓለም አቀፍ ግፊት እየተደረገ ነው። የግብፅና የኳታር አደራዳሪዎች እስራኤል ከእስር ቤቶቿ በምትለቃቸው ፍልስጤማውያን ምትክ እስራኤላውያን ታጋቾችን ሐማስ እንዲለቅ ስምምነት እንዲደረስ ጥረት ሲያደርጉ ቆይተዋል። ሐማስ ከስምምነት ለመድረስ እስራኤል የተፈናቀሉ ፍልስጤማውያን ወደ ቤታቸው እንዲመለሱ እና ሰራዊቷንም ከጋዛ ከተማ ሙሉ ለሙሉ እንድታስወጣ ቢጠይቅም ተቀባይነት አላገኘም። ለግብጽ መንግስት ቅርብ የሆነው አልቃሂራ የተባለው የሳተላይት ቴሌቪዥን አንድ ከፍተኛ ባለስልጣንን ጠቅሶ ድርድሩ በሚቀጥለው ሳምንት እንደሚጀመር አመልክቷል። የድርድሩ አለመሳካትን በተመለከተ ከእስራኤል መንግስት በኩል የተሰጠ አስተያየት የለም። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት በሁለቱ አደራዳሪዎች መካከል የተፈጠረው መሰናከል ሊፈታ የሚችል ነው፣ ከስምምነት መደረስ ይቻላል ብለዋል። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ሳምንታዊ ዜናዎቻችንን እዚህ ላይ አበቃን። ከቀሪ የጨፌ ሚዲያ ፕሮግራሞች ጋር መልካም ቆይታ።